ስኬቶቻችን ተመርጠው እየተካዱ፣ ባለውለታዎቻችን ጥላሸት እየተቀቡ፣ ቤተ ክርስቲያን በሴራ እየተኮነነችና ሌሎችም ተንኮሎችን እያየን ስንማረው ኖረናል። ውጤቱንም በደም ጎርፍ ውስጥ አይተነዋል ይላል። አሁን ባለንበት ዘመን አንዱ የመጣብን መቅሰፍት በሆነ ነገር ብቻ ወይ ዶክተር ወይ ፕሮፌሰር ተባል እንጂ በሁሉም ነገር ላይ ሀሳብ ትሰጣል። እንደው ገብተው የማይቀድሱት ሙያ ስለሚፈልግ ነው። በታሪክ ዙሪያ ላይ እነ አንዳርጋቸው ጽጌን የመሳሰሉ ፖለቲከኞች የኢትዮጵያ ቤተክርስቲያንን እንዴት ከፍ ዝቅ አድርገው እንደጻፉ ታስታውሳላችሁ። በቅርብ ጊዜ እነዚህ ሰዎች በሌላው በፖለቲክሱ ልምድ ሊኖራቸው ይችላል። ብዙ ዋጋ ለሀገር አስተዋጽኦ አድርገው ሊሆን ይችላል። በአንድ ነገር አስተዋጽኦ አድርገሃል ማለት ግን በሌላ ነገር ላይ የመዘማረቅ መብት አለህ ማለት አይደለም። አንድም ሰው ሲጠቅስ የሀገር ውስጥን source ከሚጠቅስ ይልቅ የውጭውን ቢጠቅስ የበለጠ ክብር ያገኛል። እንደምታውቁት አንድ ፈረንጅ ምን አለ ሲል ደስ ይለዋል ሰው። ምናልባት አባባሉ እኮ እዚህ እናቶቻችን ከሚተርቱት ተረት ያነሰ ሊሆን ይችላል። ከፓርላማ አባላትም ጭምር ሁሉ ነበሩበት class ውስጥ እና ብዙ ጊዜ የሚነሳው ጥያቄ ታሪኩ አይወክለንም፣ ሁላችንንም የሚወክል ታሪክ አይደለም፣ መማር የለብንም የሚል ውዝግብ የሚያነሱ ሰዎች ነበሩ። ስለዚህ የኢትዮጵያ ቤተክርስቲያን መምህር ግርማን አንተ አለት ነህ፣ በዚህች አለት ላይ የቤተ ክርስቲያን ታሪክ ጥናትን እመሰርታለሁ፣ የታሪክ ቀሳጮችም አይችሏትም። በንጉሥ ኢዛና ዘመን የነበሩ የተገኙ ሳንቲሞች አሉ አይደለ? በእነዚያ ሳንቲሞች ላይ ፀሐይ፣ ከዋክብት ምናምን አሉ እና ያንን ይዘው ሰዎች ኢትዮጵያ ጨረቃና ከዋክብትን ታመልክ ነበር ብለው ጽፈዋል። ከኖህ እስከ ኢህአዴግ የሚሉ መጽሐፎች አሉ። ደፈር ሲል ሰው ታሪክ ሲጽፍ፣ ኧረ የባሰ ደግሞ ልንገራችሁ፣ ከጥፋቷ በፊት የነበረው የኢትዮጵያ ንጉሥ ያለ ሰው አለ። እግዚአብሔር ያሳያችሁ። ከኖህ በፊት ኢትዮጵያ ኖራ civilization ኖሮ የእሷ ንጉሥ ብለው የሚናገሩ ሰዎች አሉ። ኢትዮጵያ ታሪክ ላይ አሁን ከሆነ ዘመን ወዲህ በጣም የተቸገርነው ኢትዮጵያን መውደድ እንዳለ ሆኖ ሁሉንም ነገር የኢትዮጵያ የማድረግ፣ ሁሉም ታሪክ እኛ ጋር የተፈጸመ እንደሆነ፣ አዳምና ሔዋንም የተፈጠሩት እዚህ ነው፣ ገነትም እዚሁ ጎጃም አካባቢ ነው። ሆን ተብሎ የሚደረግ የታሪክ ቅሰጣ፣ የታሪክ መለወጥ አለ። እያየናቸው የማናውቃቸው አዳዲስ ታሪኮች ሲቀየሩ እንሰማለን። ያልነበሩ ነገስታት እንደነበሩ ወይ ሃይማኖታቸው ሌላ የነበሩትን እንደዚህ ነበሩ የሚል ታሪክ ሲለወጥ አይተናል። ይሄ እግዚአብሔር የሚለውጠው ታሪክ አይደለም። ኢትዮጵያዊ ጃንደረባ ጥምቀትን መቀበሉን የመጀመሪያው ክርስቲያን መሆኑን ሁላችንም እናምናለን። የኢትዮጵያዊው ጃንደረባ ቤተክርስቲያን የት ነው? ፕሮፌሰር መረራ የተባሉት ሰው አውቶባዮግራፊያቸው ላይ፣ የግለ ታሪካቸው ላይ ቤተክርስቲያንን አንስተዋል። ሲያነሱ አባቴ ከሞተ በኋላ በየዓመቱ የሄድን ፍታት ተዝካር እናደርግ ነበር እና እዛ አካባቢ ያሉ ሰዎች ተዝካር ስታደርጉለት መጥቶ እያየ አባታችሁ ይበላል ምግቡን ይሉን ነበረ። ይሄ ነገር ግን እዛ አካባቢ ያሉ ሰዎች በብልጠት ምግብ ለመብላት የፈጠሩት ይሁን እነ ፕሮፌሰር መስፍን እንደው ነፍሳቸውን ይማርና በጣም በሚያሳዝን ሁኔታ በአንዳንድ መጽሐፍት መግቢያ ላይ በሰጧቸው conclusion ኖች ደቂቀ እስጢፋኖስ ፕሮቴስታንቶች ነበሩ ብለው ደምድመው በመናገራቸው ምክንያት የከፈልነውን ዋጋ እናውቀዋለን። አሁን የንግሥተ ሳባ ታሪክ አርኪኦሎጂም ዲኤንኤም ድረስ ብዙ proof የተገኘበት ነገር ነው። ግን የንግሥተ ሳባን የመሳሰለውን እኛን ከፍ ያደርጋሉ ብለው የሚያስቧቸውን ታሪኮች አፈ ታሪክ ብለው ነው የሚገልጿቸው፣ legends ብለው ነው የሚገልጿቸው። የሌሎች ከሆነስ ሜሶፖታሚያ፣ የግብፅ የምን ታሪክ ግን ያለምንም ጥያቄ ነው የሚተረኩት class ውስጥ። የራስን ነገር የመናቅ ችግር በጣም በምሁራኑ ላይ፣ በታሪክ ምሁራን ላይ ከነሱ በማይጠበቅ መጠን አለ። አንድ ወንድሜ በቤተክርስቲያናችን በስብከተ ወንጌል የሚያገለግል ወደ ደቡብ ኢትዮጵያ ለአገልግሎት ይሄዳል እና ለአገልግሎት ወደ ወላይታ አካባቢ ነው የሄደው። ሲሄድ ወደ ከተማው ሲገባ በጣም ትልቅ ማስታወቂያ ተሰቅሏል፣ በብረት የተሰራ እና ማስታወቂያው ከላይ እንኳን ደህና መጡ ይላል፣ ከታች ደግሞ በወላይትኛ ተጽፏል። እና ይህን ነገር ይህ ሰባኪ በማስታወሻ ይዘውና እዛ ሲሄድ እንደ መግቢያ ሊጠቀምበት ማለት ነው። ሄዶ ህዝቡ ጋር በስመ አብ ብሎ ሰላምታ ከሰጠ በኋላ ያነበዋል። ሲያነበው ህዝቡ በሳቅ ወደቀ። ለካ የሴቶች ህብረት ስራ ማህበር ነው ያለው።
ለምንድን ነው ይህንን ያነሳሁት? አንዳንድ ጊዜ ቋንቋ የአንደኛ ክፍል አማርኛ መጽሐፍ ሲገልጸው መግባቢያ ነው አይደለም? ቋንቋ መግባቢያ ነው። ግን አንዳንዴ አንድ ቋንቋም እየተናገርን የማንግባባበት ዘመን ላይ ነው ያለነው። መምህር ግርማ በጣም ድንቅ መጽሐፍ ነው ያበረከተልን። በብዙ መልኩ ከኔ የቀደሙ መምህራን በሚገባ ስላነሱት እኔ ስነ ጽሑፋዊ ውበቱን ግን በጣም ማመስገን እፈልጋለሁ። በየትኛውም የእውቀት ደረጃ ያለ ሰው ሊያነበው የሚችለው ብዕር ካላቸው ጸሐፍት መካከል ነው። በጣም ለፍቶ ነው ደክሞ ነው የጻፈው ይህን መጽሐፍ። መጽሐፍት እንግዲህ በሁለት ይከፈላሉ። አንደኛው ጸሐፊውን የሚያደክም ነው፣ ሁለተኛ አንባቢውን የሚያደክም ነው። እና የመምህር ግርማ መጽሐፍ እሱ ደክሞ ጨርሶ አንባቢያን ሳይደክሙ በጣም ትልቅ ቁም ነገር እንዲያገኙ የሚያደርግ መጽሐፍ ነውና ወንድማችንን በጣም ነው የምናመሰግነው። በዚሁ አጋጣሚ የመምህር ግርማን ብዙ ጊዜ በነገረ መለኮት ትምህርት ቤት መምህርነቱና በጸሐፊነቱ ነው፣ ግን በገጣሚነቱም መታወቅ የሚገባው በጣም ድንቅ ባለቅኔ ነው ማለት እንችላለን። ምናልባት ካስታወሳችሁ ቀሲስ ዳዊት ፋንታዬ የዘመሩት የመድኃኒት እናት የሚል መዝሙር ነው። የመምህር ግርማ ስንኝ ነው። አንዳንዶቹ ግጥሞች ደግሞ በተለይ የዘማሪ እዚሁ አለ የዘማሪ ዘውዱ ጌታቸው ግጥሞች፣ መዝሙራት አብዛኞቹ የመምህር ግርማ ድርሰቶች ናቸው። ጥልቅ የሆኑ ነገረ መለኮታዊ ጽንሰ ሀሳቦችን ወደ መዝሙር መቀየር እንደሚቻል የሚያሳዩ ልብን የሚሰብሩ በጣም የተዋቡ ናቸው እና በስነ ጽሑፋዊ ውበቱም በጣም መነሳት ያለበት ጸሐፊ ነው። ምናልባት እነዚህ ሁለት መጽሐፍ ትንሽ አካዳሚክሱ ያይልባቸዋል። ይሁንና ግን ብዕሩ እንዳለ ነው። አሁንም በጣም የተፍታታ ነው እና ስለዚህ መጽሐፍ አንድ ነገር ልበልና ላነሳ ወደፈለኩት ጥቂት ነጥቦች እመጣለሁኝ። በመጽሐፉ መግቢያ ላይ በአማን ነጸረ የተባሉ ጸሐፊ መግቢያ ጽፈዋል እና በዚያ መግቢያ ላይ አንድ ቅኔ ጀምረው ትተውታል እና እኔ ቅኔውን አሁን ልጨርሰው። ምን ይላል መሰላችሁ? የመምህር ግርማን መጽሐፍ ከአንድ የመጽሐፍ ቅዱስ ጥቅስ ጋር አመሳስለውታል። በአጠቃላይ ይሄን የኢትዮጵያ ቤተክርስቲያን ታሪክ የሚለውን መጽሐፍ ጨምቀው በአንድ ጥቅስ አስቀምጠውታል። ምንድን ነው? ጌታችንን ካስታወሳችሁ አንድ ጥያቄ ጠይቋቸው ነበር ጌታችን ሐዋርያቱ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቆ ነበር። ኤልያስ ነህ ይሉሃል፣ ኤርምያስ ነህ ይሉሃል፣ ከነቢያት አንዱ ነህ ይሉሃል፣ ሙሴ ነህ ይሉሃል አሉት። ከዛ ቀጥሎ የጠየቀው ጥያቄ ምንድን ነው? እናንተስ እኔን ማን ብላችሁ ትጠሩኛላችሁ አላቸው። እና በአማን ነጸረ የተባሉት ጸሐፊ በዚህ መግቢያ ላይ ያሉት ምንድን ነው? መምህር ግርማ የኢትዮጵያን ታሪክ እስከዛሬ የለመድነው ፈረንጆች የሚሉትን ነው አይደለ? ሰዎች እኔን ማን ይሉኛል ያለች ይመስል ቤተክርስቲያን ፈረንጆች እንዲላሉ፣ አሜሪካውያን እንዲላሉ፣ አውሮፓውያን እንዲላሉ ስንል የኖር ነው። እና ያንን ያካተተ ግን ተገቢው መልስ እናንተ እኔን ማን ትሉኛላችሁ ማለት ነው። እና መምህር ግርማ ለዚህ ጥያቄ መልስ ሰጥተዋል ብለዋል በአማን ነጸረ። ስለዚህ እኔ ስጨርሰው እንግዲህ መልስ መስጠት ከቻሉ ጴጥሮስ የተመሰገነው ምስጋና ለእሳቸውም ይገባል። ስለዚህ የኢትዮጵያ ቤተክርስቲያን መምህር ግርማን አንተ አለት ነህ፣ በዚህች አለት ላይ የቤተክርስቲያን ታሪክ ጥናትን እመሰርታለሁ፣ የታሪክ ቀሳጮችም አይችሏትም የሚያሰኘው ይመስለኛል። እንግዲህ ወደ ጥቂት ነጥቦች ብቻ አነሳለሁ። መምህር ያረጋል እኔ ላነሳቸው በጥቂቱ ያሰብኳቸውንም ያላሰብኳቸውንም ብዙ ስለተናገረ፣ ግን የመምህር ግርማ መጽሐፍ ከሌላው በተለየ ሁኔታ ነገረ ታሪክ ያለበት መጽሐፍ ነው የሚለውን ነጥብ ብቻ ትንሽ ሰፋ አድርጌ ያነሳለሁ። እንግዲህ ብዙ ጊዜ ታሪክ መጽሐፍት ተጽፈዋል። ቀደም ባሉትም ብፁዕ አባታችን አቡነ ጎርጎርዮስ፣ ሌሎችም እነ መምህር ሉሌ መላኩ እነሱን የመሳሰሉ ጸሐፍት ታሪክ ጽፈዋል። ግን ነገረ ታሪክን በዚህ ደረጃ በሰፊው የጻፈው የመጀመሪያው ጸሐፊ በአማርኛው የጽሁፍ ዘርፍ ማለት ነው የምናገኘው የመምህር ግርማ መጽሐፍ ነው። ታሪኩ ላይ ሳይሆን ነገረ ታሪክ ላይ እንዴት ነው መጻፍ ያለበት፣ ያለው ችግር ምንድን ነው የሚለውም በጣም በሰፊው ተጽፏል። ይህ በጣም ብዙ ችግሮችን ይፈታልናል በዚህ አጻጻፍ ስልት ምክንያት። አንደኛ ታሪክ መጻፍ ማለት ወይም የኢትዮጵያን ታሪክ መጻፍ ወይም የቤተክርስቲያን ታሪክ መጻፍ ማለት ዝም ብሎ ማወደስ አይደለም። አንዳንድ ጊዜ የታሪክ ጽሑፍ በተለይ የኢትዮጵያ ታሪክ ላይ አሁን ከሆነ ዘመን ወዲህ በጣም የተቸገርነው ኢትዮጵያን መውደድ እንዳለ ሆኖ ሁሉንም ነገር የኢትዮጵያ የማድረግ፣ ሁሉም ታሪክ እኛ ጋር የተፈጸመ እንደሆነ፣ አዳምና ሔዋንም የተፈጠሩት እዚህ ነው፣ ገነትም እዚሁ ጎጃም አካባቢ ነው፣ ሲኦልም ኤርታሌ ነው። እንግዲህ ሲኦልም ገነትም ኢትዮጵያ ከሆነ ምን አለፋን ማለት እዛው ነው ያለነው እኮ። እና ከመጠን በላይ ሁሉን ነገር claim የማድረግ፣ ይሄ ደግሞ ምን መዘዝ አመጣብን? ሰዎች ተአማኒነት ያላቸውን ትክክለኛ ታሪኮቻችንንም እንዳይሰሙን ያደርጋል። የኛ ያልሆኑትን የኔ ነው የኔ ነው ማለት ስንጀምር አሃ እውነተኛውም ለካ አይደለም ወደ ማለት ያመጣል። እና መምህር ግርማ በጣም እንግዲህ ከኖህ እስከ ኢህአዴግ የሚሉ መጽሐፎች አሉ። ደፈር ሲል ሰው ታሪክ ሲጽፍ፣ ኧረ የባሰ ደግሞ ልንገራችሁ፣ ከጥፋቷ በፊት የነበረው የኢትዮጵያ ንጉሥ ያለ ሰው አለ። እግዚአብሔር ያሳያችሁ። ከኖህ በፊት ኢትዮጵያ ኖራ civilization ኖሮ የእሷ ንጉሥ ብለው የሚናገሩ ሰዎች አሉ። ይሄ ምንድነው? በጣም ambitious የሆነ የታሪክ አጻጻፍ የሆንና ሁሉን ነገር የኛ ነው የማለት ነገር ነው። እና መምህር ግርማ ነገረ ታሪክ በመጻፉ የመጀመሪያው የሚያደርግልን አስተዋጽኦ ይሄ ነው። ሁለተኛው የታሪክ ብረዛን ደግሞ በብዙ መልኩ ማስቆም የሚችል ነው። እንግዲህ የታሪክ ብረዛ ይላል መምህር ግርማ በዚህ መጽሐፍ ላይ በማወቅም ባለማወቅም የሚደረግ ነገር ነው። ሆን ተብሎ የሚደረግ የታሪክ ቅሰጣ፣ የታሪክ መለወጥ አለ። እያየናቸው የማናውቃቸው አዳዲስ ታሪኮች ሲቀየሩ እንሰማለን። ያልነበሩ ነገስታት እንደነበሩ ወይ ሃይማኖታቸው ሌላ የነበሩትን እንደዚህ ነበሩ የሚል ታሪክ ሲለወጥ አይተናል። ይሄ እግዚአብሔር የሚለውጠው ታሪክ አይደለም፣ ሰው የሚለውጠው ታሪክ አለ። እንደተመቸው አሁን ካለው context፣ አሁን ካለው political situation ጋር ይገጥምልኛል በሚል ሰዎች ታሪክ ላይ ደፈር ብለው ይቀይራሉ። እና ቮልቴር የተባለው ሰው ታሪክ በመስማማት የተደራጀ ተረት ነው ይላል። ልክ ነው፣ በተወሰነ መልኩ በከፊል እውነት አለው። እና ታሪክን በጣም የሚቀይሩ የሚነካኩ ሰዎች አሉ እና ይህንን ያስቆማል የመምህር ግርማ። ሌላው በእውነት ታሪክን የመቀየር ስራ የሚሰሩት እነማን ናቸው? አንደኛ በታሪክ እውቀት ወይም በታሪክ ዘርፍ ማለት ነው እውቀት ያላቸው ሰዎች በጣም ታሪክን ይነካካሉ። እኔ በአንድ ሁለት ዓመት የታሪክ ተማሪ ነበርኩ፣ አልዘለቅኩበትም እንጂ። እና እርግጥ ክፋቱ አለመታደል ሆኖ እኔ ወደ ታሪክ department ስገባ ዋና ዋናዎቹ የታሪክ ሰዎች ጡረታ ወጥተው ነበር። ስለዚህ ምንም የገጠመኝ የሚያኮራ የታሪክ ተማሪ ነኝ የሚያሰኝ አልነበረም። ግን ትምህርት ውስጥ ስንማር በጣም ሶስት ችግሮች ክፍል ውስጥ ይስተዋሉ ነበር። አንደኛው የማታ ተማሪዎች ነው የነበርነው። ከፓርላማ አባላትም ጭምር ሁሉ ነበሩበት class ውስጥ። እና ብዙ ጊዜ የሚነሳው ጥያቄ ታሪኩ አይወክለንም፣ ሁላችንንም የሚወክል ታሪክ አይደለም፣ መማር የለብንም የሚል ውዝግብ የሚያነሱ ሰዎች ነበሩ። አንደኛው። ሁለተኛው በጣም አሳዛኙ ነገር እንደውም የኢትዮጵያን ታሪክ በተሻለ ክብር የሚያስተምር የነበረው ቻፕል የሚባል እንግሊዛዊ አስተማሪ ነበር። የተሻለ ነገር ስለ ኢትዮጵያ የምንሰማው ከፈረንጁ ነበር። በእኛ ሀገር ምሁራን ላይ ደግሞ ምን ችግር አለ? ማንኛውንም የኢትዮጵያ የሆነ ታሪክ የመናቅ ነገር። ለምሳሌ የትኛውንም ታሪክ እዚህ መጽሐፍም ላይ ተነስቷል። አሁን በመጽሐፍ ቅዱስ እመኑ አንላቸውም፣ ግን አንዳንድ archaeological እንትኖች ሁሉ የተገኙባቸው ዲኤንኤ ድረስ፣ አሁን የንግስተ ሳባ ታሪክ አርኪኦሎጂም ዲኤንኤም ድረስ ብዙ proof የተገኘበት ነገር ነው። ግን የንግስተ ሳባን የመሳሰለውን እኛን ከፍ ያደርጋሉ ብለው የሚያስቧቸውን ታሪኮች አፈ ታሪክ ብለው ነው የሚገልጿቸው፣ legends ብለው ነው የሚገልጿቸው። የሌሎች ከሆነስ ሜሶፖታሚያ፣ የግብፅ የምን ታሪክ ግን ያለምንም ጥያቄ ነው የሚተረኩት class ውስጥ። የራስን ነገር የመናቅ ችግር በጣም በምሁራኑ ላይ፣ በታሪክ ምሁራን ላይ ከነሱ በማይጠበቅ መጠን አለ። እና መምህር ግርማ እዚህ መጽሐፉ ላይ በጣም ብዙ ጉዳዮችን በተለይ ይሄ ጉዳይ ለሚመለከታቸው ሰዎች ያነሳ ነበር። ሌላው ለታሪክ መቀሰጥ በጣም እጃቸውን የሚያስገቡ ሰዎች በማያውቁት ነገር ላይ በቤተክርስቲያን ታሪክ ላይ የሚናገሩ ሰዎች ናቸው። የታሪክ ሰዎች አይደሉም። በሌላ ጉዳይ ፕሮፌሰሮች ሊሆኑ ይችላሉ። በ political science ወይ በኢኮኖሚክስ በምን ፖለቲከኞች ሆነው ታዋቂ ሰዎች የሆኑ ሰዎች፣ አሁን ባለንበት ዘመን አንዱ የመጣብን መቅሰፍት በሆነ ነገር ብቻ ወይ ዶክተር ወይ ፕሮፌሰር ተባል እንጂ በሁሉም ነገር ላይ ሀሳብ ትሰጣል። እንደው ገብተው የማይቀድሱት ሙያ ስለሚፈልግ ነው እንጂ በሌላው ነገር ሁሉ ላይ ሀሳብ ይሰጣሉ። ሰዎች ደፋሮች ናቸው። እና በዚህ ጉዳይ ቤተክርስቲያን በጣም ዋጋ ከፍላለች። አልቦ ዘመድ በሚል መጽሐፋቸው የሚታወቁት ፕሮፌሰር ብርሃኑ ድንቄ ምን ይላሉ በዚህ ጉዳይ ላይ? ሰዎች በማህበራዊ ሕይወት ያገኙትን የክብር ስራ ወይም በአካዳሚክ ተቋሞች አካባቢ የተሰጣቸውን ስመ ማህተም ወይም prestige ምክንያት አድርገው በማይገባ መንገድ ሲጠቀሙበት ይታያል። ለዚህ አይነት ጸባይ የመጀመሪያው ሰለባ የሆነው በዚህ አይነት ጸባይ የታሪኩ ዘርፍ ነው።
በታሪክ ዙሪያ ላይ እነ አንዳርጋቸው ጽጌን የመሳሰሉ ፖለቲከኞች የኢትዮጵያ ቤተክርስቲያንን እንዴት ከፍ ዝቅ አድርገው እንደጻፉ ታስታውሳላችሁ። በቅርብ ጊዜ እነዚህ ሰዎች በሌላው በ politics ኡ ልምድ ሊኖራቸው ይችላል። ብዙ ዋጋ ለሀገር አስተዋጽኦ አድርገው ሊሆን ይችላል። በአንድ ነገር አስተዋጽኦ አድርገሃል ማለት ግን በሌላ ነገር ላይ የመዘማረቅ መብት አለህ ማለት አይደለም። አንዱ ችግር እንደ ሁኔታ ብቻ እንዳያጨበጭቡ እናንተ በደንብ ብታጨበጭቡ ጥሩ ነው። ምንድን ነው የሙት ልጅ ለቅሶ የሚባል አለ። ጭብጨባ የሙት ልጅ ለቅሶ ታውቃላችሁ? በቅርብ የሞተበት ሰው ልጁ ሰርጉ ላይ ሰው በደንብ እንዳያጨበጭብ በቅርቡ ለቅሶ ነበረ። ዝም እንዳይል ደግሞ ሰርግ ነው እና ፈራ ተባ ማለት አይገባም። እንደነዚህ አይነት ጸሐፍት ጥሩም እነ ፕሮፌሰር መስፍን እንደው ነፍሳቸውን ይማርና በጣም በሚያሳዝን ሁኔታ በአንዳንድ መጽሐፍት መግቢያ ላይ በሰጧቸው conclusion ኦች ደቂቀ እስጢፋኖስ ፕሮቴስታንቶች ነበሩ ብለው ደምድመው በመናገራቸው ምክንያት የከፈልነውን ዋጋ እናውቀዋለን። ምናልባት እነዛ ሰዎች በግል ስታገኟቸው እኔ እኮ ዝም ብዬ ነው assumption ነው ወይም የራሴ እንትን የሰጠሁት ሊሉ ይችላል። ግን ያ ዋጋ ያስከፍላል። በሌላ ጉዳይ የሚገኝ professorship እና የምሁርነት ቦታ በቤተክርስቲያን ጉዳይ ላይ ለመፈትፈት ይፈቅዳል ማለት ነው። ቢቻል አክብረው ከጠቀሱም አንድ ምሳሌ እዚህ ላይ ላነሳቸው በሆነ መመስገን ያለባቸው ፕሮፌሰር መረራ የተባሉት ሰው autobiography ያቸው ላይ ግለ ታሪካቸው ላይ ቤተክርስቲያንን አንስተዋል። ሲያነሱ አባቴ ከሞተ በኋላ በየዓመቱ የሄድን ፍታት ተዝካር እናደርግ ነበር እና እዛ አካባቢ ያሉ ሰዎች ተዝካር ስታደርጉለት መጥቶ እያየ አባታችሁ ይበላል ምግቡን ይሉን ነበረ። ይሄ ነገር ግን እዛ አካባቢ ያሉ ሰዎች በብልጠት ምግብ ለመብላት የፈጠሩት ይሁን የኢትዮጵያ ቤተክርስቲያን ታስተምረው ይሁን እስካሁን ድረስ አላጣራሁም አሉ። እግዚአብሔር ይስጣቸው። አንዳንዴ በቤተ ክርስቲያን ጉዳይ ላይ conclude ከማድረግ በዚህ ጉዳይ ላይ በቂ እውቀት የለኝም ብሎ ማለፍ ያስፈልጋል እና መምህር ግርማ በእውነት እንደዚህ አይነቶቹን ሰዎች የሚያስጠነቅቅ አጻጻፍ ነው። ሌላው በታሪክ ዘርፍ ላይ ያለብን ችግር በዚህ መጽሐፍ የበለጠ የተመለሰው በፈረንጅ ብዕር የመመካት ችግር ነው። ስለኛ ታሪክ የሚነግሩን ቅድም ዲያቆን ያረጋልም አንስቶታል፣ ፈረንጆቹ ናቸው የእኛን ታሪክ እና አንድም ሰው ሲጠቅስ የአገር ውስጥን source ከሚጠቅስ ይልቅ የውጭውን ቢጠቅስ የበለጠ ክብር ያገኛል። እንደምታውቁት አንድ ፈረንጅ ምን አለ ሲል ደስ ይለዋል ሰው። ምናልባት አባባሉ እኮ እዚህ እናቶቻችን ከሚተርቱት ተረት ያነሰ ሊሆን ይችላል፣ ግን የውጪ ነገር ሲሆን በጣም እንወዳለን። ይሄ ደግሞ በጣም በጣም ዋጋ አስከፍሎናል። በዚህ መጽሐፍ ላይ መምህር ግርማ እንዲህ ይላል፣ የራስን ታሪክ በባዕድ ከመማር በላይ ምን ውርደት አለ ይላል። ችግሩ በባዕድ መሆኑ ብቻ ሳይሆን ከሌሎች ስውር ደባዎች ጋር ተደምሮ ሲሆንስ ስኬቶቻችን ተመርጠው እየተካዱ ባለውለታዎቻችን ጥላሸት እየተቀቡ ቤተ ክርስቲያን በሴራ እየተኮነነችና ሌሎችም ተንኮሎችን እያየን ስንማረው ኖረናል። ውጤቱንም በደም ጎርፍ ውስጥ አይተነዋል ይላል። እውነት ለመናገር ሌሎች የእኛ ታሪክ ጸሐፊዎች መሆናቸው ብዙ ዋጋ አስከፍሎናል። ፈረንጆቹ ደግሞ ይጥቀሙን አይጥቀሙን አይታወቅም። እዚህ መጽሐፍ ላይ የፕሮፌሰር መስፍን በጥሩ የተጠቀሰ አንድ ነገር አለ። እኛና ፈረንጆች ይላሉ መክሸፍ እንደ ኢትዮጵያ ታሪክ ጠቅሰው፣ እኛና ፈረንጆች ማለት የእንስሳት ሐኪምና እንስሳው ነን። አሁን አንድ ከብት እንስሳው ሐኪሙ ፊት ሲቀርብ ሐኪሙ አራጁ ይሁን ሐኪሙ ይሁን ያውቃል? አይግባቡም፣ አይነጋገሩም። ፈረንጆቹ ይጥቀሙን ይጉዱን አንለይም። ስለዚህ እነሱ የጻፉትን እንደ ውሃ እንጠጣለን። ይሄ በጣም ዋጋ አስከፍሎናል። የመምህር ግርማ መጽሐፍ ይህን ይሞግታል። የራሳችን ታሪክ መጻፍ ያለበት በማን ነው? በራሳችን ነው የሚለውም በሚገባ ያነሳል። ኢትዮጵያ የተቃጠለ ሕዝብ ማለት ነው እያለን እኮ የሌሎቹ ግሪኮች እንዲላሉ እንትኖች እንዲላሉ ነው። ኢትዮጵያውያን እንዲላሉ ብለው እኛን ይጠቅሱናል ወይ? ሌሎቹ አይጠቅሱንም። ይሄ ለራሳችን ያለን ንቀትንም ነው የሚያሳየው እና በዚህ መጽሐፍ ላይ ይህንን የሚያሳዩ በርካታ ነገሮች ተነስተዋል። የራሳችንን ጸሐፍት ማክበርም እንዳለብን እንማራለን። በጣም የሚያሳዝነው ተክለ ጻድቅ መኩሪያን ሁላችንም እናውቃቸዋለን። በርካታ የታሪክ መጽሐፍት የጻፉ ሰው ናቸው። እነ ፕሮፌሰር ስርግው ሀብለስላሴ፣ እነ ታደሰ ታምራት እነ የመሳሰሉ የታሪክ ዓለም የሚያከብራቸው የታሪክ ጸሐፍት እነዚህን የተክለ ጻድቅ መኩሪያ መጽሐፍት ነው እንደ ምንጭ በብዙ መንገድ የተጠቀሙ። የሚያሳዝነው ግን የአዲስ አበባ ዩኒቨርሲቲ እንደው የክብር ዶክትሬት እንኳን ሊሰጣቸው ፈቃደኛ አይደለም እስካሁን ድረስ ማለት ነው። በዚህ ደረጃ ዋጋ ያለው ስራ የሰሩ ሰዎችን ራሳችንን እንቃል። በአንጻሩ ደግሞ ፈረንጆቹን የኢትዮጵያ ታሪክ አባት የኢትዮጵያ ታሪክ እንትን እያለን እነ ሊትማን፣ አሁን ሊትማን የሚል መጽሐፍት ቤት አለ። አባ ጊዮርጊስ የሚባል መጽሐፍት ቤት ግን ብዙ የለም።
የራሳችንን ጸሐፍት እነ ዲልማንን እንደምናሞግሰው የሌሎቹን ጸሐፍት እንደምናሞግሰው እንዴት አናሞግስም የሚል ጥያቄ የሚያስነሳ መጽሐፍ ነው። አንድ ሁለት ነገር ልጨምርና አበቃለሁ። መምህር ግርማ በዚህ መጽሐፍ ላይ የታሪክ ጥናት ችግርን በደንብ አይቷል። አውሮፓን ማዕከል ያደረገ Eurocentric የሆነ የታሪክ አጠናን፣ አፍሪካ ጠል የሆነ ደግሞ Afrophobia ያለበትን የታሪክ አጠናን ዘዴ በጣም ጸሐፍት ምን ያህል እንደሚያናንቁን፣ ኢትዮጵያውያን ምንም ያበረከቱት የለም ሁሉ የሚል አቋም ያላቸው ጸሐፍት እንዳሉ በሚገባ ተንትነዋል። ኢትዮጵያን ቅድመ ምጽአተ ሚስዮናውያንና ድህረ ምጽአተ ሚስዮናውያን ብለው ከፍለው ሚሽነሪዎች ሳይመጡ በፊት ኢትዮጵያ የነበራትን ታሪክና የኋላውን በደንብ አነጻጽረዋል። እና በጣም አንድ ሁለት ነገር የሚያስጨምረኝ ምንድን ነው፣ መምህር ግርማ በዚህ መጽሐፍ ላይ doctrinize አድርገው አላለፉትም። ይሄን በቃ ነው የጻፍኩት፣ ይሄ ነው ታሪኩ አላሉ። ለራሳቸውም ከእሳቸው በኋላም ከመምህር ግርማ በኋላም ለሚመጣ ጸሐፊ በጣም መንገድ የሚከፍት አጻጻፍ ነው። ይኸው ምንድን ነው? ገጽ 23 ላይ እንዲህ ይላል፣ ታሪክ የአዳጊነት ባህሪ ያለው በቀደሙ ስራዎች ላይ በሚታከሉ አዳዲስ አስተዋጽኦች ራሱን እያሳደገ ይቀጥላል። በፊት ልክ ነው ብለን የያዝናቸው የቆየንባቸው ነገሮች አዲስ በሚገኝ መረጃ ሊቀየሩ ወይም ሊጨመርባቸው ይችላል ይላሉ እና ብዙ ጉዳዮች አንስተዋል። አንድ ምሳሌ ልስጥና አበቃለሁ። ለምሳሌ የምንዘነጋቸው እውነታዎች አሉ። በታሪክ ደረጃ እናምንባቸዋለን፣ ግን practically deny የምናደርጋቸው። ለምሳሌ ኢትዮጵያዊ ጃንደረባ ጥምቀትን መቀበሉን የመጀመሪያው ክርስቲያን መሆኑን ሁላችንም እናምናለን። የኢትዮጵያዊው ጃንደረባ ቤተ ክርስቲያን የት ነው? የለም። በቅድስናው ቅዱስ ፊልጶስ ነው ያለው። በፊልጶስ በኩል ይጠራል። ትግራይ ውስጥ አለ የሚል አንድ ጭምጭምታ ሰምቼ ነበር። Practically የምንክዳቸው ነገሮች አሉ። አባ ሰላማ የመጀመሪያው ሊቀ ጳጳስ ነው እንላለን። የት ነው የአባ ሰላማ ቤተክርስቲያን ያለው? የትኛውን ተቋሞቻችንን ነው በእነዚህ ቅዱሳን የምንሰይም? እነ ኢየሱስ ሞዓን የመሳሰሉ እና እያመንበት የምንክደው ታሪክ አለ። በዚህ መጽሐፍ ላይ በጣም መምህር ግርማ ታሪክ ሲጻፍ የሚዘለሉ የቅዱሱ ቤተሰብን ጉብኝት ኢትዮጵያ ውስጥ መምጣታቸውን፣ እመቤታችን ልጇን ይዛ መምጣቷን፣ የሰብአ ሰገልን ጉዳይ ታሪክ ጸሐፍት ሲጽፉ የሚዘሉት በዚህ መጽሐፍ ግን practically አስቀምጠውታል፣ አልካዱትም እንደ ሌሎቻችን ማለት ነው። እና በጣም አንድ አስገራሚ argument ኢዛና በንጉሥ ኢዛና ዘመን የነበሩ የተገኙ ሳንቲሞች አሉ አይደለ? በእነዚያ ሳንቲሞች ላይ ፀሐይ፣ ከዋክብት ምናምን አሉ እና ያንን ይዘው ሰዎች ኢትዮጵያ ጨረቃና ከዋክብትን ታመልክ ነበር ብለው ጽፈዋል። ይሄ ሁሉ የተስማማበት አቋም ነው። መምህር ግርማ ግን ቆም ብለን እንድናስብ በዚህ መጽሐፍ ያስቆመናል። ፀሐይ ጨረቃ ስላለ ብቻ ይሄ ብቻ ማስረጃው ነው። አንደኛ ተርጓሚው ማን ነው? ይህንን የተገኘውን resource የሚተረጉመውስ ማን ነው ብለው በሚገባ ተቃውሞታል። ምን ይላል? መነሳት ያለበት ጥያቄ ይላል፣ የኢትዮጵያ ታሪክ መነሻ በንግሥተ ሳባ ምክንያት ከቀዳማዊ ምኒልክ ዘመን ጀምሮ ብሉይ ኪዳንን መቀበሏል። ኢትዮጵያ ብሉይ ኪዳንን ተቀብላ ነበር እያልክ ኢዛና ጨረቃ ያመልክ ነበር ማለት ያስኬዳል። ስለዚህ ይህ መጽሐፍ ምን conclude ያደርጋል? ኢዛና አረማዊ አልነበረም ክርስቲያን ነበረ እንጂ ይላል። አዲሱ ነገር ክርስትናን ብሔራዊ ሃይማኖት ማድረጉ ነው። አልሆነም እንጂ ቢሆን convert አደረገ ወይም ተለወጠ ሊባል የሚችለው ከብሉይ ኪዳን እንጂ ከአረማዊነት አይደለም ብሎ በጣም በጥሩ ሁኔታ አንስቷል። ገድልና ዜና መዋዕልን በጣም በሚገርም ሁኔታ ነው የለየው መምህር ግርማ። ገድላትና ዜና መዋዕልን ቀላቅለን ነው የምናስበው። ሰዎች እንደ ታሪክ እንዲጠቀሱ አይፈልጉም ገድላት። ዜና መዋዕሎች ደግሞ chronicler ኦቹ ጸሐፍቱ ንጉሱን ለማስደሰት የሚጽፉት አይነት ነው ይላል። በዚህ መጽሐፍ ግን የለም ገድል ነገስታትንም ሊተች የሚችል ብዕር ያለው ጽሑፍ ነው ብሎ ለታሪክ ጥናት በጣም አስተዋጽኦ የሚያደርግ ስራ ነው ያቀረበልን። በእውነት መምህር ግርማን ረጅም ዕድሜ ይስጥልን፣ እግዚአብሔር ይስጥልን።